ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዲስ ዓመት 2016ን ጨርሰን 2017 ላይ ገብተናል። በዚህ ምክንያት ሀገራችን ላይ ያው የምንኖረው ማህበራዊ ህይወት ሙስሊሙ፣ ክርስቲያኑ፣ ኦርቶዶክሱ፣ ጆባው፣ ሌላውም ብዙ እምነቶች ተቻችለን እየኖርን ነው ያለ ነው። ስለዚህ ይሄ አዲሱ ዓመት ደግሞ የሁላችንም አመት ነው ወይም ደግሞ ሀገሩ የሁላችንም ሀገር ነው እና እንኳን ከዘመነ ማቴዎስ ወደ ዘመነ ሉቃስ፣ እንኳን ከዘመነ ሉቃስ ወደ ዘመነ ጴጥሮስ ምናምን ነገር ዘመነ ዘመነ ተብሎ የሚሉ አንዳንድ ሰዎች አሉ። በእስልምናችን የራሳችን የሆነ አዲስ ዓመት ሙሐረም ላይ በሂጅሪያ calendar አቆጣጠር፣ በ Islamic calendar አቆጣጠር የራሳችን አዲስ ዓመት አለ። እሱንም ቢሆን አናከብርም፣ እንኳን ይህን ይቅርና ማለት ነው። ይሄ የኦርቶዶክስ ቤተክርስቲያን እምነት መገለጫ፣ የክርስቲያኖች መገለጫ የሆነ ባህል ነው፣ በዓልም ነው ጭራሽ ማለት ነው። ስለዚህ እኛ ሙስሊሞችን በፍጹም አይወክለንም። እንኳን አደረሳችሁ፣ እንኳን አደረሰን ምናምን ተብሎ እኛ ይህንን በዓል የምንካፈልበት የምንሳተፍበት አይደለም። ማረድ፣ ድፎ መጋገር፣ ለልጆች አዳዲስ ልብሶችን ገዝቶ ወይም ልክ እንደ ኢድ አድርጎ ያን ቀን በኢድ መልኩ ማሳለፍ መቁጠር ከባድ የሆነ ወንጀል ነው። ምክንያቱም አላህ ሸሪዓ አድርጎ ያላስቀመጠውን ነገር ህግ አድርገን ሸሪዓ አድርገን ማስቀመጥ እንደማለት ነው የሚሆነው እና ዒዶቻችን ሁለት ዒዶች ብቻ ናቸው። ከነዚህ ውጪ ሙስሊሙ ማህበረሰብ ዒድ ወይም አመት በዓል የሚባል ነገር የለውምና ሁላችንም ይሄ አስመስሎ ከመኖር ልንቆጠብ ይገባል። ከክርስቲያን ወንድሞቻችን ጋር ማህበራዊ ህይወት አለ፣ አላህ የደነገገልን መኖር ያለብን ባለብን ጥግ ድረስ እንሄዳለን። እቃ እንዋዋሳለን፣ በሽተኛ እንጠያየቃለን፣ ለቅሶ እንጠያየቃለን፣ ሰርግ ላይ እንደራረሳለን። ጥሩ ነገር ላይ ወይም ደግሞ መልካም ነገር ላይ እንደራረሳለን። መጥፎ ነገር ላይ ደግሞ እዛም ላይ እንደዛው እንደራረሳለን። ከዛ ውጭ ግን ሃይማኖታዊ የሆነ ጉዳይ ላይ ግን ያው ለኩም ዲኑኩም ወሊየ ዲን፣ እናንተም የራሳችሁ ሃይማኖት አላችሁ፣ እኔም የራሴ ሃይማኖት ብሎ አላህ ባስቀመጠው ንገሩዋቸው ብሎ በነገረን መሰረት ይሄ ቀይ መስመርን ልንተላለፍ አይገባምና ይሄ እኛን የሚመለከት ጉዳይ አይደለም እና አደራችሁን ተጠንቀቁ። ምንም ያህል ቅርብ ዘመድ እንኳን ቢኖራችሁ፣ ቤተሰቦች እንኳን ቢኖራችሁ እንኳን አደረሳችሁ መባባልና አመት በዓሉ ላይ ሄዶ ከነሱ ጋር ማንኛውም አይነት ነገር ሃይማኖታዊ የሆነ ጉዳይ መፈጸም በጣም በጣም ከባድ የሆነ ዛቻ ያለበት፣ ማስጠንቀቂያ ያለበት ነገር ስለሆነ ጥንቃቄ ልናደርግ ይገባል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።